ስንኮ ጠይቆቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ላይከ ወንጌል ዳሪዮስ ፍቃዱ የዚህ የአፍሪካ ህብረት ደብረ ምሕረት ካቴድራል ቅዱስ ሚካኤል ቤተክርስቲያን ካቴድራል ወይም በተለምዶ ስሙ ከርቸሌ ሚካኤል የሰንበት ትምህርት ቤት ሊቀመንበር። እንግዲህ በቤተ ክርስቲያናችን በዓላት አበይት በዓላት አንዱ ጥምቀት ነው። በዚህ የጥምቀት በዓል ውስጥ በቤተ ክርስቲያናችን የተለያዩ ቀናቶች አሉ። ከነዚህ ቀናቶች አንዱ ከተራ ነው። ከተራ ብለን ያው በሰፊው እናስተምራለን፣ እናገራለን። ይህ የከተራ በዓል ታቦታት ከመንበራቸው ተነስተው ሕዝቡን ለመባረክ የሚወጡበት ዕለት ነው። እንግዲህ ይህንን ቃል ስንመለከት አባቶቻችን የቀደሙት በተለያየ ቃላት ፈተውታል። ከተራ ማለት በግዕዝ የግዕዝ ቃል ሲሆን መነሻው ያው የግዕዝ ግስ ነው። ፍቺው መከተር፣ መገደብ የሚል ኃይለ ቃል ይኖረዋል። የቤተ ክርስቲያናችን አባቶች ወይም ደግሞ መተርጉማኖቹ በተለያየ አንቀጽ ነው ያስቀመጡት። አንደኛ ታዋቂው አባት ስርግው ከተራ የሚለው ቃል ከተረ ከበበ ከሚለው የግዕዝ ቃል የወጣ ሲሆን ፍቹ ደግሞ መከተር ወይም መገደብ፣ አንድን ውሃ በአንድ ቦታ ማቆር በማለት ተርጉመውታል። ሁለተኛው የምናውቃቸው ታላቁ የቤተ ክርስቲያን ምሁር ደስታ ተክለወልድ በ1962 በጻፉት መጽሐፍ ላይ የጠራ ውሃን ምዕመናን የሚገድቡበት የሚከትሩበት ነው፣ ሕዝቡም ከታቦታቱ ጋር ወደ ጀማ ወንዝ የሚወርድበት ነው በማለት ተርጉመውታል። አለቃ ኪዳነ ወልድ ክፍሌ በቁሙ የተዘጋ መቆም፣ መገደብ፣ መከተር ብለው ተናግረውታል። እንግዲህ ይሄ ስያሜ የተሰጠው ሁላችንም እንደምናውቀው ወደ ጥምቀተ ባሕር ታቦታት ለመባረክ በሚሄዱበት ሰዓት ምዕመናን በዚህ በጥር 10 ታቦታቱ ለመባረክ ስለሚሄዱ ቀደም ብለው ውሃውን ከትረው ገድበው የሚጠብቁበት ቀን ስለሆነ ከተራ በመባል ይታወቃል ማለት ነው። እንግዲህ በኢትዮጵያ የከተራ በዓል አከባበር ረዘም ያለ ትውፊታዊም ሃይማኖታዊም ታሪክ ያለው ነው። እንግዲህ በደንብ በደንብ በመጽሐፍ የተቀመጠው ታላቁ አባት ላሊበላ ጽድቅን ወይም ደግሞ ቅድስናን ከንግስና ጋር የያዘው ላሊበላ ይህንን በዓል የከተራን በዓል እንዳስጀመረ ይነገራል። በዚህ ወቅት ታላቁ አባት ጻድቁ አቡነ ገብረ መንፈስ ቅዱስም እየተገኙ በተለያዩ ቦታዎች እነዚህን የከተራ ወይም ደግሞ የጥምቀተ ባሕር ወንዞችን ወይም ደግሞ የተከተሩትን ባርከዋል። በአክሱም፣ በመቀለ፣ በዚሁም ደግሞ በመርጦ ለማርያም ቦታዎች እንደባረኩ በደንብ በሰፊው ያትታል። ከዛ ባሻገር በይኩኖ አምላክ ጊዜ አባታችን ጻድቁ አቡነ ተክለ ሃይማኖት ይሄ ስርዓት በአዋጅ እንዲታወጅና ይህ ስርዓት በደንብ በአግባቡ እንዲከበር አዋጅም እንዲወጣም በማድረግ ከፍተኛ ስራ አባታችን ታላቁ አባት አቡነ ተክለ ሃይማኖት ተወጥተዋል። በዛ ጊዜም ህዝቡ ወደ ጥምቀተ ባሕር ታቦታቱን ይዞ እየወረደ መባረክ ጀምሯል። ከዛ ባሻገርም አፄ ገብረ መስቀል የታላቁ አባት የአፄ ዘርዓ ያዕቆብ አባትም ይህንን በዓል እንዲቀጥል በማድረግ ከፍተኛ አስተዋጽኦ አድርገዋል። ከዚህ ባሻገር አፄ ዘርዓ ያዕቆብ ደግሞ የተለየ ከሌሎቹ የተለየ የሚያደርገው ወደ ወደ ባሕር ለመባረክ የሚወርደው ታቦተ ምጽዋው በዛ ደግሞ እንዲያድር ስርዓት ተሰርቷል ማለት ነው። ብሔራዊ በዓል አባቱ ታላቁ አባት አፄ ገብረ መስቀል ነው ያደረገው። ከዛ ባሻገር ግን እንደምናውቀው አፄ ዘርዓ ያዕቆብ ደግሞ ብሔራዊ በዓል እንዲሆን፣ በብሔራዊ በዓል ደረጃ እንዲታወጅ፣ ደግሞም ታቦቱም ሕዝቡም ታቦቱ ባደረበት በዚያ በተከተረበት ቦታ እንዲያድር በመስራት ታላቅ አስተዋጽኦ ነገስታቱ የቤተክርስቲያን አባቶች አድርገዋል። እንዲሁም ቅዱሳኑ እንደነ አቡነ ተክለ ሃይማኖት፣ እንደነ አቡነ ገብረ መንፈስ ቅዱስ ያሉ ደግሞ በቦታው ላይ እየሄዱ በመባረክ ጭምር ታላቅ ስራ ሰርተዋል ማለት ነው። የኢትዮጵያ ታሪክ ያ ነው። ከዛ ባሻገር እየቀጠለ እንግዲህ በነገስታቱ በተለያየ ጊዜ ክብረ በዓሉ እየደመቀ እየተዋበ እንዲመጣ ተደርጓል ማለት ነው። እንግዲህ የከተራ በዓል ያው እንግዲህ ቀድመን እንደተነጋገርነው በቤተ ክርስቲያን አንደኛ ታቦታቱን የሚያከብሩ አባቶች 18 ሰዓት እንዲጾሙ ሕጉ ይደነግጋል። ከተራ በዓልን በተለይ በተለይ ኢትዮጵያውያን በጾም እንዲያሳልፉት ሕግ ቤተ ክርስቲያን በፍትሐ ነገሥት ላይ አስቀምጣለች። ስለዚህ የጾም ቀን ነው። መጀመሪያ ስንነሳ የጾም ቀን ነው። እንግዲህ ከተራን ስናከብር አምላካችንን አባታችን እግዚአብሔርን እየተማጸንን በጎውንና መልካሙን እንዲያሳየን በጾም የምናሳልፈው በዓል ነው። ከዚህ ባሻገር አባቶቻችን በዚህ የከተራ ጊዜ 4 ሰዓት ላይ ዋዜማ ይቆማሉ። ዋዜማ ይቆማሉ። ዋዜማው እስከ 6 ሰዓት ድረስ የሚቆይ ይሆናል። ከ6 ሰዓት በኋላ ደግሞ ቅዳሴ፣ ስርዓተ ቅዳሴ የሚከናወን ይሆናል። ስርዓተ ቅዳሴው ከተከናወነ በኋላ ልክ 9 ሰዓት ላይ ስርወተ ሕዝብ ከመሆኑ በፊት አባቶቻችን ወረደ ወልድ ውስተ ምቅማቃት፣ ወደ መጠመቂያው ወልድ ወረደ በማለት የሚዜመውን ዜማ እያመሰገኑ ታቦታቱን ይዘው ይወጣሉ። ይሄ ሃይማኖታዊ አስተምህሮ አለው። በዚህ በማቴዎስ ወንጌል ምዕራፍ 3 ላይ ቁጥር 13 ላይ እንደምንመለከተው ሖረ ኢየሱስ እምገሊላ ኀበ ዮሐንስ፣ ምሳሌውም ትምህርቱም ይህንን የሚያመለክት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ለመጠመቅ የሄደበት ቀን ነው። ስለዚህ ይህንን መነሻ በማድረግ ቅድስት ቤተ ክርስቲያን ስርዓት ሰርታልናለች። ስርዓት ሰርታልናለች እና ከዚህ ስርዓት አንጻር ነው እንግዲህ የከተራ በዓል የሚከበረው። እንግዲህ ሁላችንም እንደምናውቀው ታቦታቱ ከወጡ በኋላ በካህናት አጃቢነት፣ በካህናት ዘማሪነት፣ በማዕጠንት እየታጠነ ሕዝቡ እየተባረከ፣ የሰንበት ተማሪዎች ከፊት ለፊት ሆኖ፣ ምዕመናን ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም የሚለውን መዝሙር እየዘመሩ በክብር እያጀቡ ወደ ተዘጋጀለት የጥምቀት ባህር ስፍራ የሚሄዱበት ጊዜ ነው። እንግዲህ እዚህ ያው ቅድም እንደተናገርነው በዚህ በማቴዎስ ወንጌል ምዕራፍ 3 ላይ ጌታችን ወደ ዮርዳኖስ የሄደበት፣ ከገሊላ ወደ ዮርዳኖስ የሄደበት፣ ይልቁንም ትልቁ ትህትና የተሰበከበት ነው። መጽሐፍ ቅዱስ ትህትናን እንደ ልብስ ታጠቁት ይላል። ስለዚህ ትህትና የተሰበከበት ዕለት ስለሆነ በዚያ ቀን ስለ ትህትና የሚነገርበት፣ እንደውም በቤተ ክርስቲያናችን ጾም ነው ብያለው ቅድም፣ ጾመ ገሃድ የሚባለው ለዛ ነው። እንግዲህ እዚህ ላይ ማያይዤው ለመመለስ ያህል እንግዲህ በአሁኑ ማክሰኞ ነው የሚውለው። ሁላችንም እንደምናውቀው ማክሰኞ የሮቡን ለውጥ አድርገን እንጾማለን። ያው ገሃድ የምንለው ነው። ማክሰኞ ብቻ ባይሆንም ሐሙስ ቢውልም ያ ቀን አባቶቻችን ታሳቢ ሆኖ እንዲጾም ስርዓት ሰርተውልናል። እምሰረቀ ፀሐይ ይላል። ኮከብ ከሰማይ እስኪታይ ድረስ እስከ 1 ሰዓት ይጹሙት ነው የሚለው፣ ይጹሙት ነው የሚለው እና አባቶቻችን ይህንን ስርዓት ሰርተውልን ይህንን በዓል በደማቅ እናከብራለን። ዋነኛው ግን የከተራ በዓል ከቤተ መቅደስ ተነስቶ ወደ ባሕረ ጥምቀት መሄድ ጌታችን ከገሊላ ተነስቶ ወዴት መሄዱ ነው? ወደ ዮርዳኖስ ወደ ዮሐንስ መሄዱ ነው። ትህትናን አምላክ ነው፣ አምላክ ነኝ ሳይል፣ ጌታ ነው ጌታ ነኝ ሳይል፣ ንጉሥ ነው ንጉሥ ነኝ ሳይል በፍጡሩ እጅ በዮሐንስ ይጠመቅ ዘንድ ወዴት ሄደ ይላል? ወደ ገሊላ ሄደ። ከዚህ የበለጠ ትሕትና የለም። መጽሐፋችን የቤተክርስቲያናችን መጽሐፍ ይህ ትሕትና እንደምን ያለ ትሕትና ነው፣ ይህ ፍቅር እንደምን ያለ ፍቅር ነው ይለናል እና ፍጹም ትሕትና የተሰበከበት ዕለት ነው። ስለዚህም ጌታችን ከገሊላ ተነስቶ ወደ ዮርዳኖስ ወደ ዮሐንስ የሄደበትን ቀን የምናከብርበት ነው። ሃይማኖታዊ ዳራው ወይም ደግሞ ታሪካዊ ዳራው ይህንን ይመስላል። አዎ እንግዲህ የከተራንና የጥምቀትን በዓል ስናከብር ምን ማድረግ አለብን የሚለው መሰረታዊ ጥያቄና ወቅታዊ ጥያቄ ነው። ከዛ በፊት የከተራ በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ ትሕትናን ያስተማረበት ቀን ነው ብለን ከተናገርን የሰው ልጅ ትሑት መሆን አለበት ወደሚል ሐሳብ ይወስደናል። መጽሐፍ ቅዱስ እንግዲህ ትሕትናን እንደውም ከሰራችሁም ካገለገላችሁም በኋላ የማንጠቅም ባሪያዎች ነን በሉ ነው የተባለው። ምንም ስልጣን ቢኖረን ሀብት ቢኖረን የምንፈልገው በጎ ነገር በዚህ ዓለም ላይ እንደኛ ዓለምን የሚነዳ የለም ብለን ብንናገርም ጌታችን ሁሉን የፈጠረ ሲሆን ፈጣሪ ዓለማት ሰራይ ሕግ ሲሆን እርሱ ግን በፍጡሩ እጅ ይጠመቅ ዘንድ ወደ ማን ሄዷል? ወደ ዮሐንስ ሄዷል። ስለዚህም ይህንን እያሰብን ፍጹም ትሕትና የምናውቅበት ፍጹም ትሕትናን የምንሰብክበት ጊዜ ነው። ስለዚህ ሕዝበ ክርስቲያን ምእመናን በደንብ ይህንን በመረዳት እኛ የምንወጣው ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ አብነት ሆኗል። እንደውም መጽሐፍ ቅዱስ ፍለጋውን ትከተሉ ዘንድ ምሳሌ ትቶላችሁ ሄደዋልና ይላል። ስለዚህ እኛ የክርስቶስ ልጆች ነን። ምሳሌ ትቶልን ሄደዋል። ምሳሌያችን ልክ እሱን መሆን ነው። ሐዋርያው ቅዱስ ጳውሎስ እኔ ክርስቶስን እንድመስል እናንተም እኔን ምሰሉ በማለት ተናግሯል። ስለዚህ ክርስቶስን የምንመስለው ትሕትናን በመስበክ ነው። ክርስቲያን ሁሉ ትሑት መሆን አለበት። ራሱን ዝቅ ማድረግ አለበት። ራሱን ዝቅ ያደረገ ነው ከፍ ከፍ የሚለው። ጌታችን በጣም በሚደንቅ ሁኔታ ወደ ምድር ሲመጣ ትሕትናን ነው የሰበከው። እንግዲህ ሰዎች በቤተ መንግስት ይወለዳል ሲሉ እርሱ በየት ነው የተወለደው? በበረት ነው የተወለደው። ተመልከቱ። ሰዎች አምላክነቱን በኃይል ይገልጣል ሲሉ እርሱ ግን አዎ መጽሐፍ ቅዱስ እንዳለ የጠፋን እንኳን የሚጤስን ጧፍ አያጠፋም ነው ያለው መጽሐፍ ቅዱስ። የሚጤስን ጧፍ እንኳን ማጥፋት በማይችልበት አቅም ደረጃ ነው የመጣው። ፍጹም ትሕትናን ተላብሶ ማለት ነው። ፍጹም ትሑት ሆኖ ነው የመጣው። ስለዚህም ትሕትናን እንደ ልብስ እየታጠቅን እንኖር ዘንድ ይህ የከተራ በዓል በሰፊው ያስተምረናል። ይሄ አንደኛው ነው። ሁለተኛ ሰው እንግዲህ ጥያቄው የከተራንና የጥምቀትን በዓል እንዴት ያክብር ነው። ጥምቀት ሲጀመር ለሰው ልጅ የተሰራ ሕግ ነው። ጌታችን ጥምቀትን መጀመሪያ በተግባር ነው የፈጸመው። እድሜው 30 ዓመት ሲሆን ሁላችንም እንደምናውቀው እድሜው 30 ዓመት ሲሆን ሊጠመቅ ወደ ዮርዳኖስ ሄደ። ጌታችን ሕገ ጠባያዊና ሕገ መጽሐፋዊ ነው እየፈጸመ ያለው ያደገው። በየጥቂቱ ማደግ ሕገ ጠባያዊ ነው። በየጥቂቱ እያደገ በየጥቂቱ አምላክ ነኝና በአንዴው 30 ዓመት ይሙላኝ አላለም። በየጥቂቱ እያደገ ስርዓትን አስተምሯል። ለሰው ልጅ የአፈጣጠርን ስርዓት ሳይለውጥ ጥሩ ትምህርት አስተምሮናል። ደግሞ ሕገ መጽሐፋዊ አለ፣ የዕብራውያን መጽሐፍት አለ፣ የመማሪያ ምኑናን መጽሐፍቶች አሉ። እነዚህን ሁሉ እየፈጸመ ነው ጌታችን ምን ያለው የኖረው በዚህ ምድር ላይ። ታዲያ 30 ዓመት ሲሞላው በዕብራውያን ልማድ ሙሉነት ወይም ደግሞ ሙሉነት የሚገኘው በ30 ዓመት ስለሆነ ሊጠመቅ ወደ የት ሄደ? አዎ ወደ ዮሐንስ ዘንድ ሄደ። እንግዲህ በዛ የተፈጸሙ ታሪኮች አሉ። ሁላችንም እንደምናውቀው ጥምቀት በደንብ የሚያትትና የሚያስተምረን ነገር ስላለ ጌታችን ሊጠመቅ የሄደበት አንደኛ እንዳልነው የከተራውን ጊዜ እንዳነሳ ነው ለትህትና ነው። ሁለተኛ ለእኛ ስርዓት ሊሰራልን ነው። ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር የእግዚአብሔርን መንግስት ምን አይልም ሊወርስ አይችልም የሚለውን ስርዓት ሊሰራልን ነው። ሶስተኛ ግን እግዚአብሔር ባወቀው ሰይጣን የሸመቀው ጉዳይ ስላለ ነው። የት? ዮርዳኖስ ውስጥ አይደል? ሁላችንም እንደምናውቀው ያ ነው። ያ የተሸመቀው ታሪክ ደግሞ አዳም ግብሩ ለዲያብሎስ ሔዋን አመቷ ለዲያብሎስ የሚል በትእዛዛት የተጻፈ የዕዳ ደብዳቤ አለ። ያንን የዕዳ ደብዳቤ ሊደመስስልን እግዚአብሔር አምላክ ወዴት ወረደ?
ወደ ዮርዳኖስ ወረደ። ኢየሱስ ክርስቶስ ወደ ዮርዳኖስ ወረደ። ታዲያ ሲጠመቅ እንደ አምላክነቱ ምን ብሎት? አዎ አቅልጦት፣ እንደ ሰውነቱ ተረግጦት ያንን በትእዛዛት የተጻፈውን የዕዳ ደብዳቤያችንን ምን አለልን? አጠፋልን። ስለዚህ በጥምቀት በጌታችን መጠመቅ በእኛ ላይ የተጻፈ የዕዳ ደብዳቤ የተደመሰሰበት ቀን ነው። ስለዚህ የሰው ልጅ ሊያስብ የሚገባው በትእዛዛት የተጻፈበትን የዕዳ ደብዳቤ የደመሰሰለትን አምላክ ቆም ብሎ ምን ሊለው ይገባል? ሊያስበው ይገባል። ዛሬ ዕዳችን የተሰረዘበት ቀን ነው። ዲያብሎስ ዕዳ ያስፈረመበትን የሰረዘበት ቀን ነው። ስለዚህ ምንድነው ማድረግ ያለብን? አዎ እግዚአብሔር ለኛ ከዋለልን ለኛ ከሰጠን ነገር አዎ በጎውን ነገር እያሰብን እርሱን የምናመሰግንበት ቀን ነው። የሰው ልጅ እንደው ነፃ ለመውጣት ውጥን የወጠነበት የጀመረበት ቀን ነው። ከዚህ የበለጠ ነገር የለም። ሌላ ትልቁ ምስጢር ሥላሴ እንግዲህ አብ በሰማይ ሆኖ ወልድ እየተጠመቀ መንፈስ ቅዱስ ደግሞ በርግብ አምሳል ሆኖ የታየበት ነው። አብ በሰማይ አይቶ በሰማይ ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዎ፣ የምወደው የማፈቅረው ልጄ እርሱ ነውና እርሱን ስሙት ያለበት ቀን ነው። ተመልከቱ፣ ምስጢረ ሥላሴ የተገለጠበት ነው። ዮሐንስ በምዕራፍ 1 እንደነገረን እግዚአብሔርን ያየው አንዳችም ሰው የለም፣ በእቅፉ ያለ እርሱ ወልድ ምን አለውና ተረከው ይለናል። የተረከው ማን ነው? ወልድ ነው። በአካል ተገኝቶ በስጋ ማርያም ተገልጦ ወልድ፣ አብ ደግሞ በሰማይ ሆኖም ስሙት የምወደው የማፈቅረው ልጄ እርሱ ነው፣ እርሱን አዳምጡት ያለበት ቀን ነው። ዛሬ የእግዚአብሔርን ትእዛዝ የኢየሱስ ክርስቶስን ትእዛዝ ቆም ብለን ልንሰማ የሚገባበት ቀን ነው። እዚህ ላይ ደግመን የምናየው የኢየሱስ ክርስቶስ ትእዛዝ መስማት ማለት የቤተ ክርስቲያንን ድምፅ መስማት ነው። ምክንያቱም የተመሰረተችው በምን ላይ ስለሆነ? በክርስቶስ ደም ላይ ስለሆነ አካሏ እንግዲህ የቤተክርስቲያን አካሏ እራሷ ጉልላቷ ክርስቶስ ስለሆነ፣ ስለዚህ ሰዎች የቤተክርስቲያንን ድምፅ ባለመስማታቸው መጽሐፍ ቅዱሳዊን ቃል ባለመስማታቸው ጠፍተዋል። ስለዚህ ዛሬ የጠፋ ሰው የሚነሳበት፣ ዛሬ የራቀ ሰው የሚቀርብበት፣ የተከፈለለትን ውለታ የሚያስብበት ቀን ነው። ስለዚህ ይህንን በደንብ በሰፊው ጥምቀትንም ከተራንም ስናከብር ማየት የሚገባ ነው። በጣም የሚገርማችሁ አባቶቻችን በደንብ በሰፊው የሚገልጡት ነው። በመጽሐፍ ዮርና ዳኖስ የሚባሉ ሁለት ወንዞች አሉ። አሁን የታሪካዊ አቀማመጡ እስራኤል ብንሄድ እንደዚህ አይነት ታሪክ አናይም ወይም አናገኝም። ባሕረ ዮርዳኖስን ስንመለከተው እንደዚህ አይነት ቦታ አናገኝም። ለጥ ያለ ወንዝ አንድ ሆኖ የሚወርድ ሆኖ ነው የምናገኘው። በፊት ግን ያው እንግዲህ በመሬት መንቀጥቀጥ በተለያዩ ሁኔታ ነባራዊ ሁኔታውን ለቋል የዮርዳኖስ ወንዝ እንጂ ቀድሞ አባቶቻችን የሚነግሩን ዮር ከአሕዛብ ዳኖስ ከሕዝብ የሆኑ ወንዞች ናቸው። ሁለቱ ወንዞች የሚጋጠሙበት ቦታ ላይ ነው ማን የተጠመቀው? ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀው። ሕዝብንም አሕዛብንም አንድ አድርጌያለሁ ሲል ነው። ተመልከቱ፣ ሕዝብና አሕዛብን አንድ አድርጌያለሁ ብሎ ሁለቱን አንድ የሚያደርግበት ቦታ ከተጠመቀ እኛ ኢትዮጵያውያን ስለ አንድነት መማር አለብን ማለት ነው። ጥምቀት ይበልጡኑ የሚያስተምረን አንድነትን ነው፣ እርቅን ነው፣ ሰላምን ነው። የተጻፈብንን በትእዛዛት ያልነውን ሸክም ማስወገድ ነው ጥምቀት የሚያስተምረን። ስለዚህ አንድ አድርጓል ጌታችን በሞቱ፣ ጌታችን በትንሣኤው፣ ጌታችን በስቅለቱ፣ ጌታችን በመጠመቁ፣ ጌታችን በመወለዱ ሕዝብና አሕዛብን አንድ አድርጓል። ስለዚህ አንድነታችን ይበልጡኑ የተሰበከበት ቀን ነው። ሕዝበ ክርስቲያን ይህንን በደንብ አስበው እኛ ምን ላይ ነው የተለያየን? እንዴት አንድ መሆን አልቻልንም? ሁሉ በክርስቶስ አንድ ነው ይላል። አንድ የሆንን እኛ ምዕመናን እንዴት አንድ መሆን አልቻልንም ብለው ታሪኩን ጥምቀትን ሲያከብሩ የአንድነት መንፈስን ተላብሶ እንግዲህ ህዝቡ እንግዲህ ስናየው ሁሉም ለጥምቀት ያልሆነ ቀሚስ ምንድን ነው የሚሉት? ይበጣጠስ ነው የሚሉት። ተመልከት፣ ሁሉም አንድ ሆኖ ሁሉም ባንዲራውን ይዞ ሁሉም ያለውን ልብስ አሰፍቶ ተመልከቱ፣ የእግዚአብሔር ልጆች ያለውን ነገር አድርጎ ነው አይደል ወደ ጥምቀት ምን የሚለው የሚወጣው፣ ወደ ጥምቀት የሚወጣው። ይሄ ማለት እንግዲህ በጥምቀት ሰው አንድነቱ ታይቷል። በዓልን በማክበር እንግዲህ ሰው አንድነቱ ታይቷል። እንግዲያውስ ይሄንን አንድነት ወደ እውነት መቀየር ነው፣ ወደ እውነት መለወጥ ነው፣ ወደ እውነት መለወጥ ነው። በጎሳ ከመከፋፈል፣ በሰፈር ከመገደብ፣ በዘር ከመነካከስ እርስ በራስ ከመባላት ነፃ የምንወጣበት ነው። አሕዛብ በአንድ ወቅት እግዚአብሔርን ሕዝብ ሲበድሉ ወይም እስራኤላውያን ሲበድሉ አሕዛብ በላያቸው ይጫኑባቸው ነበር። እስራኤላውያን ደግሞ ከእግዚአብሔር ጋር በሆኑ ጊዜ ኃይልን አግኝተው ደግሞ አሕዛብ ላይ ይጫኑ ነበር። ታዲያ እነዚህ ሁለት የተለያዩ ኃይሎችን በሞቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምን አድርጓቸዋል? አንድ አድርጓቸዋል። አንድ አድርጓቸዋል። የሞተው ለሕዝብም ለአሕዛብም ነው። እግዚአብሔር አምላክ ሁሉንም እኩል ነው የሚያየው። ዛሬ እኛ ልናስብ የሚገባው በዚህ ልክ ነው። ሰው ሀገሩን ለማኖር አንድ መሆን ይጠበቅበታል። ሰው ቀየውን ደጁን ለመጠበቅ አንድ መሆን ይጠበቅበታል። ከጥምቀት የምንማረው ይሄ ነው። ስለዚህም ከከተራ የምንማረው ጌታ ትሁት የሆነው ጌታ ትህትናን የሰበከበት፣ እኛም ትሑታን መሆን ያለንበት፣ ታላቅ ለታናሽ ታናሽም ለታላቅ መታዘዝ ያለበትን ነገር ማዳመጥ ያለብንን ነገር እንማራለን። ትሁት መሆንን ዝቅ ማለትን እንማራለን። በጥምቀቱ ደግሞ እንዳልነው ጌታችን መድኃኒታችን ኢየሱስ ክርስቶስ ልክ ተጠምቆ ተጠመቁ እንዳለን ትእዛዝን መፈጸም፣ የአምላካዊ ትእዛዝን መተግበር፣ ሥላሴን ማክበር፣ የሥላሴን አንድነት መረዳት እንማራለንና ጥምቀት ዘርፈ ብዙ አሁን ካነሳናቸው በላይ ትላልቅ ሚስጥራት፣ ትላልቅ ሃይማኖታዊ፣ ባህላዊ ጉዳዮች ያሉት ነው። እንዲህ እንግዲህ በአንዲት ደቂቃ በ10 ደቂቃ የምንጨርሰው ባይሆንም ከብዙ በጥቂቱ ይህንን ይመስላል። እንግዲህ ያው የጥምቀት በዓል ሁላችንም እንደምናውቀው እውነት ነው የአንድነት በዓል ነው። ይልቁንም ለሰንበት ትምህርት ቤቶች ማስተላለፍ የምፈልገው ወር ሁለት ወር በላይ ደክመው ሲያጠኑ ታቦቱን ለማጀብ፣ ከእግዚአብሔር ከታቦቱ በረከት ለመቀበል ረጅም ጊዜ የጥናት የልፋት ጊዜ ነው። ከዛ በኋላ ደግሞ ወጥተው የሚገለጡበት ነው። መጽሐፍ ቅዱስ ብርሃናችሁ በሰው ፊት ይብራ ይላል እና ብርሃናችን እንግዲህ ማን እንደሆነን የምንታይበት ወቅት ነው። ስለዚህ በአደባባይ የሚከበሩ በዓላት ሕዝብም አሕዛብም የሚያየው ነው። ምዕራባውያኑም ሌሎቹም የሚያዩት ነው። የሚያምነውም የማያምነውም የሚያየው ነው። በዚህ ውስጥ እንግዲህ ምሁራን፣ አስተማሪዎች ልንሆን ይገባል። ካነጋገራችን፣ ካለባበሳችን፣ ካጠጣጣችን ጀምሮ እኛ ክርስቲያኖች እውነት በዓሉን መስለን እውነት ይሄንን ሕግና ስርዓት የሰራልን አምላካችንና አባታችንን መስለን ልንገኝ የሚገባ ጊዜ ነውና አሁን ደግሞ ወቅቱ ትንሽ የሚከብድ ጊዜ ነው። እንግዲህ አንድ መሆን ያልቻልንበት አንድነታችንን ያላመጣንበት ጊዜ ነው። እግዚአብሔርን ይበልጥ በጸሎት በምህላ በልመና የምንጠይቅበት ጊዜ ስለሆነ ይህንን አንድነቱን ስጠን፣ ህብረቱን ስጠን፣ ለሀገራችን ፍቅርና አንድነትን አድልልን። አባቶቻችን ጳጳሳት፣ ቀሳውስት፣ ዲያቆናት፣ መነኮሳትን ጠብቅልን፣ ህዝቡንም አንድ አድርግልን ብለን የምንጸልይበት ጊዜ ነውና አንድነቱን አምላካችን እንዲሰጠን ለሁሉም ህዝበ ክርስቲያን ኦርቶዶክሳውያን ያለኝ መልእክት ነው። በጸሎት ሀገራቸውን በጸሎት ቤተክርስቲያናቸውን እንዲያስቡ አደራ የምልበት ጊዜ ነው። ይልቁንም ቤተክርስቲያን በጣም በአውሎና በወጀብ መካከል ነው ያለችው፣ በፈተና ነው ያለችው። ይህንን ፈተና ደግሞ የሰራት ያከናወናት እግዚአብሔር አምላክ እንዲያርቅላት ይበልጡንም ልጆቿ ደግሞ አንድ ሆነው በረከታቸው፣ ስራቸው፣ ቅድስናቸው በዓለም ዘንድ የሚመሰክርበት እንዲሆን አደራ ላለው ማለት ነው።
ባህራንኒ ይቤ ኦ ዘነገድ ባህር ርኢክዎ ለሚካኤል ወስንኩ